እንግዲህ ስለ ክርስቲያናዊ ጋብቻ ተመልክተናል። በመጨረሻ የምንመለከተው አማኝ ከተጋባ በኋላ መፋታት ይችላል ወይ የሚለውን እንመለከታለን። እና በዚህ በመጨረሻው ዘመን በመላው ዓለም በከፍተኛ ደረጃ ልክ እንደ ወረርሽኝ የሚታየው ምንድን ነው? ሰዎች ከተጋቡ በኋላ ይፋታሉ። ይሄ ፍቺ ያለው በውጭ ብቻ አይደለም፣ በቤተ ክርስቲያንም ውስጥ አለ። ግን በክርስቲያናዊ ጋብቻ ሰዎች ከተጋቡ በኋላ የእግዚአብሔር ቃል መፋታት እንደማይችሉ በብዙ ቦታዎች በብሉይ ኪዳንም ሆነ በአዲስ ኪዳን ይናገራል። ትንቢተ ሚልክያስ ምዕራፍ 2 ቁጥር 16 የእግዚአብሔር ቃል ሲናገር ለብሉይ ኪዳን ሰዎች እንኳን መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር ይላል። ፍቺ በእግዚአብሔር ፊት የተጠላ ነገር ነው። በቅድሚያ በአእምሯችን ውስጥ ማወቅ ያለብን ነገር ያ ነው። እግዚአብሔር ፍቺን ይጠላል። ፍቺን እንደሚጠላም በቃሉ በትንቢተ ሚልክያስ ምዕራፍ 2 ቁጥር 16 ላይ መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር ተብሎ ተጽፏል። ወደ አዲስ ኪዳን ደግሞ በምንመጣበት ሰዓት በክርስቲያናዊ ጋብቻ ሰዎች ከተጋቡ በኋላ መፋታት ይችላሉ ወይ ለሚለው ጥያቄ የእግዚአብሔር ቃል አይችሉም በማለት በሚገባ የእግዚአብሔር ቃል አስቀምጦታል። ሮሜ ምዕራፍ 7 ቁጥር 1 እንደዚህ ይላል፣ ወንድሞች ሆይ ሕግን ለሚያውቁ እናገራለሁና ሰው ባለበት ዘመን ሁሉ ሕግ እንዲገዛው አታውቁምን? ይህ የእግዚአብሔር ሕግ ማለት ነው። ያገባች ሴት ባሏ በሕይወት ሲኖር ከእርሱ ጋር በሕግ ታስራለችና፣ ባሏ ቢሞት ግን ስለ ባል ከሆነው ሕግ ተፈታለች። ስለዚህ ባሏ በሕይወት ሳለ ለሌላ ወንድ ብትሆን አመንዝራ ትባላለች። ባሏ ቢሞት ግን ከሕጉ አርነት ወጥታለችና ለሌላ ወንድ ብትሆን አመንዝራ አይደለችም ይላል። ስለዚህ በክርስቲያናዊ ጋብቻ ሰዎች ጋብቻን መስርተው ኖረው በአንዳንድ ምክንያቶች ሊፋቱ ይችላሉ? አይችሉም። የእግዚአብሔር ቃል ያዛል። በብሉይ ኪዳን ዘመን መፋታትን እጠላለሁ ይላል። በአዲስ ኪዳን ዘመን ደግሞ ሰው በምድር ላይ እስካለ ድረስ በእግዚአብሔር ሕግ ታስሯል ነው የሚለው። የእግዚአብሔር ሕግ እስረኞች ነን። ስለዚህ ጋብቻ ከተመሰረተ በኋላ በፍጹም መፋታት አይችሉም። የእግዚአብሔር ቃል ያዛል። አንዳንዶች ወደ ማቴዎስ ምዕራፍ 19 መጥተው ያንን በመጥቀስ መፋታት ይቻላል ይላሉ። ይህ አባባል ግን ስህተት ነው። የእግዚአብሔር ቃል የሚለውን እናንብብ። ማቴዎስ ወንጌል ምዕራፍ 19 ምክንያት መፋታት የሚችላል የሚለውት ወንዱ ወይንም ሴቷ ዝሙት ከፈጸሙ በዝሙት ምክንያት መፋታት ይችላሉ ይላል የእግዚአብሔር ቃል ይላሉ። በፍጹም የእግዚአብሔር ቃል እንደዛ አይደለም የሚለው። በፍጹም መፋታት እንኳን ቢችሉ ሌላ ማግባት ይችላሉ የሚል የእግዚአብሔር ቃል በዛ ቦታ ላይ አልተጻፈም። እናንብበው። ኢየሱስም ይህን ነገር ከፈጸመ በኋላ ከገሊላ ሄዶ ወደ ይሁዳ አውራጃ ወደ ዮርዳኖስ መጣ። ብዙ ሕዝብም ተከተሉት፣ በዚያም ፈወሳቸው። ፈሪሳውያንም ወደ እርሱ ቀረቡና ሊፈትኑት፣ ለማወቅ ለመረዳት የሆነ ጥያቄ አይደለም፣ ለመፈተን ነው። ሊፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዷልን አሉት። በሆነው ምክንያት ሁሉ፣ በሆነው ምክንያት ሁሉ ማለት ካልወደዳት፣ ካልተስማሙ፣ አልፈልግሽም ካላት፣ ሌላ ቢወድ፣ በሆነ ምክንያት በቃ ተፈቅዶልናልን አሉት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ የሚለውን ቃል አላነበባችሁም? ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። እነርሱም እንኪያስ ሙሴ የፍችዋን ጽሕፈት አያቸው፣ እግዚአብሔር ያጣመረውን እንግዲህ ሰው አይለየው፣ ዘጋባቸው፣ መፋታት አይችሉም አለ። ከዛ ሁለተኛ ደግሞ ሌላ ጥያቄ ያመጡ እነሱ።
እነርሱም እንኪያስ ሙሴ የፍችዋን ጽሕፈት ሰጥተው እንዲፈቷት ስለምን አዘዘ አሉት። እርሱም ሙሴ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ። ስለ ልባችሁ ጥንካሬ ነው እንጂ የእግዚአብሔር ቃል እንደዛ ብሎ በብሉይ ኪዳን ዘመንም አያዝም። ከጥንት ግን እንዲህ አልነበረም። ከጥንት ግን እንዲህ አልነበረም። እግዚአብሔር ግን ሐሳቡ ሰዎች ከተጋቡ በኋላ እንዲፋቱ አይደለም። ከልባችሁ ጥንካሬ ምክንያት ስላስቸገራችሁት፣ ስላመጻችሁበት እንድትፋቱ ሙሴ ያዘዛችሁ፣ ግን እንዲህ አልነበረም አላቸው። እኔ ግን እላችኋለሁ። አሁን ጌታ ያለውን ስሙ። በጣም controversial የሆነው ይሄን አባባል ነው። የዚህ አባባልን ሚስጥር ግን እነግራችኋለሁ። ብዙዎች እንደሚረዱት አይደለም። በአንዳንድ ቦታዎች እንደውም መጋቢያን ራሳቸው ይሄንን ቃል በትክክል ሲተረጉሙት አይሰማም። ትክክለኛውን መረዳት ግን እነግራችኋለሁ። ትክክለኛውን ትርጉም ግን እነግራችኋለሁ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል ይላል። ይህችን ቁንጽል ሐሳብ ብቻ በመውሰድ ሚስቴ ዝሙት ስለፈጸመች ስለዚህ እሷን ፈትቼ ሌላ ማግባት እችላለሁ ይላሉ ሰዎች። ሴቷም ደግሞ ይችን ቁንጽል ሐሳብ ወስዳ ባሌ ዝሙት ስለፈጸመ ማስረጃም ስላለኝ እሱን ፈትቼ ሌላ ማግባት እችላለሁ ይላሉ። ቃሉ ግን እንደዛ አይደለም የሚናገረው። ወረድ ብለን በምንናገርበት ሰዓት በምናነብበት ሰዓት የዚህ ቃል ፍች ምን እንደሆነ ጌታ ኢየሱስ የእግዚአብሔር ልጅ ራሱ ያብራራዋል። እንደዚህ ይላል ቁጥር 10፣ ደቀ መዛሙርቱም የባልና የሚስት ስርዓት እንዲህ ከሆነ መጋባት አይጠቅምም አሉት። እችን ነገር ያዙልኝ። አሁን ጌታ ምንድን ነው ያላቸው? ቁጥር 3 ላይ እኔ ግን እላቸዋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል አላቸው ይላል። ይሄ እንግዲህ የእግዚአብሔር ሕግ ከሆነ ምንም የሚያስጨንቅ አይደለም፣ አይደለም? በቃ ተፈቅዷል። አንደኛው ሚስት ወይንም ባል አንዳቸው ዝሙት ካረጉ ሄዶ ፈቶ ሌላ ቢያገባ በእግዚአብሔር ፊት ተጠያቂ አይደለም በሚለው ነው ብዙ ሰዎች የሚረዱት። ግን እንዲህ አይደለም። ደቀ መዛሙርቱ ግን የተረዱት በዚህ መንገድ አይደለም። ስለዚህ ጌታን ምን አሉት? ደቀ መዛሙርቱም የባልና የሚስት ስርዓት እንዲህ ከሆነ መጋባት አይጠቅምም አሉት ይላል። ለምንድን ነው ደቀ መዛሙርቱ ይህን ጥያቄ የጠየቁት? ለምንድን ነው ይህን ነገር ደቀ መዛሙርቱ የተናገሩት? ልክ በዚህ ቁንጽል ሐሳብ ብዙዎች ተረድተው ለትዳር መፍረስ እንዳውም ዋነኛ ምክንያት አድርጎ በቃ ዝሙት ፈጽሟል፣ okay ፍቺውና ሌላ ግቢ፣ ዝሙት ፈጽማለች፣ አዎ ፍታትና ሌላ አግባ፣ ቃሉም ያዛል ይላሉ። ግን ቃሉ እንደዛ አይደለም የሚያዘው። ደቀ መዛሙርቱም የተረዱት እንደዛ ቢሆን ኖሮ ይህንን ቁጥር 10 ላይ የተናገሩትን ነገር ባልተናገሩም ነበር። በዝሙት ምክንያት ፈቶ ሌላ ማግባት ይቻላል የሚለውን መረዳት ወስዶት ቢሆን ኖሮ እንዲህ አይሉም ነበረ። ደቀ መዛሙርቱም የባልና የሚስት ስርዓት እንዲህ ከሆነ መጋባት አይጠቅምም አሉት ይላል። በዚህ መንገድ አይደለም የተረዱት። በዛ መንገድማ ቢረዱ ቀላል ይሆንላቸው ነበር። እንግዲያውስ በዝሙት ምክንያት ፈቶ ሌላ ማግባት ይችላል፣ እሷም ፈታ ማግባት ትችላለች የሚለውን አይደለም የተረዱት። እነሱ ግን ጠለቅ ያለውን የጌታን ሐሳብ ነው የተረዱት። ተመልከቱ፣ ጌታ ኢየሱስ ምን አለ ቀጥሎ? እርሱ ግን ይህ ነገር ለተሰጣቸው ነው እንጂ ለሁሉ አይደለም። ለተሰጣቸው ምንድን ነው የተሰጣቸው ሰዎች? በእናት ማዕፀን ጃንደረቦች ሆነው የተወለዱ አሉ። ጃንደረባ ማለት ሳያገባ የሚኖር ማለት ነው። በእናት ማዕፀን ጃንደረቦች ሆነው የተወለዱ አሉ። ሰውም የሰለባቸው ጃንደረቦች አሉ። ስለ መንግስተ ሰማያትም ራሳቸውን የሰለቡ ጃንደረቦች አሉ። ሊቀበለው የሚችል ይቀበለው አላቸው። መልሱ ያለው እዚህ ላይ ነው። Okay፣ መልሱ ያለው እዚህ ላይ ነው። ጌታ ኢየሱስ በሶስት መንገድ ነው ያብራራው። አንደኛው ምን አለ? በእናት ማዕፀን ጃንደረቦች ሆነው የተወለዱ አሉ ይላል። በቃ ስልቦች ሆነው የተወለዱ አሉ። ወንዶች ናቸው፣ ግን ስልቦች ናቸው፣ ማግባት አይችሉም። አንድ እንደሱ አላቸው። ሁለተኛ ሰውም የሰለባቸው ጃንደረቦች አሉ ይላል። ሰው ደግሞ መራቢያ አካላቸውን የሰለባቸው ሰዎችም አሉ ይላል። በዛ ዘመን እንዲህ አይነት ነገር በጣም common ነበር። እንደገና በሶስተኛ ደረጃ ደግሞ ስለ መንግስተ ሰማያት ራሳቸውን የሰለቡ ጃንደረቦች አሉ ይላል።
በቃ እኔ በፍጹም ንጽህናና ቅድስና ራሴን ጠብቄ በዚች አጭር የምድር ዘመን መኖር እፈልጋለሁ ብለው ሳላገባ እኖራለሁ ደግሞ ያሉ አሉ ይላል። ተመልከቱ። ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል ካለ ጌታ፣ ደቀ መዛሙርቱ በዛ መንገድ ቢረዱት ኖሮ የባልና የሚስት ስርዓት እንዲህ ከሆነ መጋባት አይጠቅምም አሉት የሚለውን ባላነሱ። ጌታም ደግሞ ስለ ጃንደረብነት ራስን ለመንግስተ ሰማያት ሲል ስለ መስለብ፣ በቃ አላገባም ብሎ ስለ መኖር ልክ እንደ ሐዋርያው ጳውሎስ ማለት ነው ባልተናገረም ነበር። ግን ትክክለኛው የጌታ ኢየሱስ ክርስቶስ ሐሳብ ቁጥር 9 ላይ እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል ብሎ የተናገረው አንዳቸው ዝሙት ቢፈጽሙ አንዳቸው ንጹሐት የሆኑ ሄደው ሌላ ማግባት ይችላሉ ማለት ሳይሆን ከቁጥር 10 እስከ 11 ላይ እንደተጻፈው እንደ እግዚአብሔር ቃል በዝሙት ምክንያት ቢፈታ ዘመኑን ሁሉ ራሱን ለመንግስተ ሰማያት ስልብ በማድረግ በቅድስና በመኖር ቆይቶ ከዚች ምድር ሊያልፍ ይገባዋል። ይሄ ነው የእግዚአብሔር ሐሳብ ነው የሚለው። ይህን ሐሳብ የሚያጸናልን የትኛው መሰላችሁ? ሮሜ ምዕራፍ 7 ነው። የግዴታ ወደ ሮሜ ምዕራፍ 7 መሄድ አለብን። በዛ ቦታ የእግዚአብሔር ቃል ቅድም ያነበብነውን ክፍል በማንበብ ይሄ አሁን የተነጋገርነውን ነገር ያረጋግጥልናል። ምዕራፍ 7 ቁጥር 1 ምናል ወንድሞች ሕግን ለሚያውቁ እናገራለሁና ሰው ባለበት ዘመን ሁሉ ሕግ እንዲገዛው አታውቁምን? ያገባች ሴት ባሏ በሕይወት ቢኖር ከእርሱ ጋር በሕግ ታስራለች ይላል። በቃ አንዲት ሴት ከባሏ ጋር ባሏ ዝሙት አድርጓል አይደል? ተፋታች። ከተፋታች በኋላ ሌላ ታገባለች አይደለም የሚለው እግዚአብሔር ቃል። ራሷን ለመንግስተ ሰማያት ሰልባ ትኖራለች። እስከ መቼ? ባሏ በሕይወት ካለ። ባሏ ቢሞት ግን በቃ እሷ ነፃ ነች፣ አሁን ማግባት ትችላለች። ግን ወንድም ሆነ ሴታ አንዳቸው በሕይወት እያሉ ከተፋቱ በኋላ ሌላ ማግባት አይችሉም ነው የሚለው እግዚአብሔር ቃል ግልጽ ባለ ሁኔታ። ማቴዎስ ወንጌል ምዕራፍ 19 የሚናገር ያ ነው። እዚህም ሮሜ ምዕራፍ 7 ላይ የሚያረጋግጥልንም ያ ነው። ወንድሞች ሕግን ለሚያውቁ እናገራለሁና ሰው ባለበት ዘመን ሁሉ ሕግ እንዲገዛው አታውቁምን? ያገባች ሴት ባሏ በሕይወት ሲኖር ከእርሱ ጋር በሕግ ታስራለችና፣ ባሏ ቢሞት ግን ስለ ባል ከሆነው ነገር ተፈታለች። ስለዚህ ባሏ በሕይወት ሳለ ለሌላ ወንድ ብትሆን አመንዝራ ትባላለች። ባሏ ቢሞት ግን ከሕጉ አርነት ወጥታለችና ለሌላ ወንድ ብትሆን አመንዝራ አይደለችም ይላል። ለወንዱም እንደዛ ነው፣ ለሴትዮዋ ብቻ አይደለም apply የሚያደርገው። ወንዱም ሴቷ ዝሙት አድርጋ ከፈታት ሳያገባ ነው መኖር ያለበት፣ የእግዚአብሔር ቃል ያዘዋል። ምክንያቱም በሕግ ስለታሰረ። እሷ ግን ከዚች ምድር ላይ በሞት ከተወሰደች ሌላ ማግባት ይችላል። ካለበለዚያ ግን በትዳሩም እንኳን ቢፋታ፣ እሷ እንኳን ዝሙት ፈጽማ ቢሆን እሱም እንኳን ዝሙት ፈጽሞ ቢሆን ቢፋቱ ያ ነገር ወደ መፋታት ካመጣቸው ሌላ ማግባት አይችሉም በማለት የእግዚአብሔር ቃል ይናገራል። ስለዚህ ሰው በክርስቲያናዊ ጋብቻ ከተሳሰረ በኋላ ቢፋቱ ሌላ ማግባት አይችሉም፣ ነፍሱ አይችልም። እንግዲህ አጠቃላይ ሰዎች በክርስቲያናዊ ጋብቻ ከተጋቡ በኋላ ወንዱ የራሱ ድርሻ አለው፣ የእግዚአብሔር ቃል የሚያዘው፣ ሴቷም የራሷ ድርሻ አላቸው። በዚያ መንገድ ሕይወታቸውን እንዲመሩ የእግዚአብሔር ቃል እንደዚህ ይላል። ስለ ባሎች የሚናገረውን እንመልከት። መጀመሪያ አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ የእግዚአብሔር ቃል እንዲህ ይላል፣ እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ ይላል። ሴቶችን ደካማ ፍጥረቶች ነው የሚላቸው። ምክንያቱም ሔዋን መጀመሪያ ነው የተሳሳተችው፣ ወንድ እንዳልተሳሳተ የእግዚአብሔር ቃል መጀመሪያ ላይ ይናገራል። ስለዚህ weakness አለ። ምንድን ነው weakness ኡ? በሴቷ ውስጥ ያለው weakness የእግዚአብሔር ቃል የሚናገረው አብረው በሚኖሩበት ሰዓት የሴትዮዋ weakness ምን እንደሆነ፣ የሚስቱ weakness ምን እንደሆነ ማጥናት አለበት ማለት ነው። ስለዚህ በዛ በሴቷ ድካም ወይንም weakness እሱ አጠገብ መቆም አለበት። ያንን weakness እንድታስወግድና ችግራቸው ተፈቶ ተወግዶ፣ ጭቅጭቅ የሚባለው ነገር ተወግዶ በሰላም መኖር የሚችሉበትን ነገር መፍጠር አለባቸው። ግን weakness ኡን ማጥናት አለበት። እንዲሁም እናንተ ባሎች የደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ። በቃ ካገባችሁ በኋላ ደካሞች ፍጥረቶች ናቸው። በቀላሉ ልትቆጣ ትችላለች፣ ልትነጫነጭ ትችላለች። በተፈጥሮ ምክንያት፣ በሴት ተፈጥሮ ምክንያት የምትነጫነጭባቸው ጊዜያቶች ሊኖሩ ይችላሉ። ስለዚህ በማስተዋል አብራችሁ ኑሩ። ባሎች በማስተዋል አብራችሁ ኑሩ። ቱግ ቱግ አትበሉ። በማስተዋል አብራችሁ ካልኖራችሁ ጸሎታችሁ ይከለከላል ይላል። ከሚስት ጋር ተጣልተህ ተንበርክከህ ብትጸልይ ጸሎት አይሰማም፣ ይከለከላል። የእግዚአብሔር ቃል ሲናገር እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7። አብረው ደግሞ የሕይወትን ጸጋ እንደሚወርሱ አድርጓቸው አክብሯቸው ይላል። ይሄ ለወንዶች የተሰጠ ነው። እንደገና ደግሞ የእግዚአብሔር ቃል ሲናገር በኤፌሶን 5 ከቁጥር 21 እስከ 23 ስለ ሴቶችም ስለ ሚስቶችም ስለ ባሎችም ድርሻ ይናገራል። እና ስለ ባሎች ስለጀመረ መጀመሪያ ስለ ባሎች እንመልከት። ቁጥር 25 እና 26 ስለ ባሎች እንደዚህ ይላል። ክርስቶስ ደግሞ ቤተ ክርስቲያን እንደወደዳት ሚስቶቻችሁን ውደዱ ይላል። ኤፌሶን 5 ከ25 እስከ 26። ስለዚህ የባል ድርሻ ምንድን ነው? በማስተዋል መኖር፣ እርሷም ከእርሱ ጋር መንግስተ ሰማያትን የምትወርስ በክርስቶስ ኢየሱስ ደም የተመረጠች ውድ የእግዚአብሔር ልጅ እንደሆነች ማወቅ። ከዛ በኋላ ደግሞ የሚወዳት እንዴት ነው? ጌታ ኢየሱስ ክርስቶስ ቤተ ክርስቲያን እንደወደደ ሁሉን ታውና በመስቀል ላይ ጌታ ኢየሱስ ክርስቶስ ሞት አይደለም? ልክ እንደዛው ነው መውደድ ያለብህ ሚስትህን በማለት ነው የእግዚአብሔር ቃል የሚናገረው። ስለዚህ የባል ድርሻ ክርስቶስ ደግሞ ቤተ ክርስቲያን እንደወደደ ሚስቱን መውደድ። ሌላው የባል ድርሻ ደግሞ ምንድነው? ከቁጥር 28 ጀምሮ እስከ 30 ድረስ የእግዚአብሔር ቃል ሲናገር እንዲሁም ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻችሁን ሊወዷቸው ይገባል። አሁንም ስለ መውደድ ነው። ባል ሚስቱን መውደድ አለበት ብሎ ነው ደጋግሞ የሚናገረው። እንደምን አድርጎ? እንደ ገዛ ስጋው አድርጎ። አሁን አንድ ሰው መጥቶ የገዛ ስጋውን ሊጎዳ ቢሞክር እንዴት እንደሚሆን ታውቃላችሁ አይደል? ወንድ ሙሉ ኃይሉን ነው የሚጠቀመው። ልክ እንደዛው ነው እሷን protect ማድረግ ያለበት፣ እሷንም መውደድ ያለበት። የገዛ ሚስቱን የሚወድ ራሱን ይወዳል። ማንም የገዛ ስጋውን የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረግላት ይመግባቸዋል፣ ይመግበዋል፣ ይንከባከበዋል። እሷን መመገብ፣ እሷን መንከባከብ፣ ፍላጎቷን ሁሉ ማርካት፣ የሚያስፈልገውን ነገር ሁሉ provide ማድረግ አለበት ወንድ። ወደ ሴቶች ደግሞ የምንመጣበት ሰዓት እዛው ኤፌሶን ምዕራፍ 1 ላይ የሴቶችን ድርሻ፣ በቃ ጤናማ የሆነ ክርስቲያናዊ ጋብቻ እንዲኖር ሴቶች ደግሞ ማድረግ ያለባቸው ነገር አለ ይላል። የእግዚአብሔር ቃል እንዲህ ይላል፣ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። እንዴት ነው ለጌታ የምትገዙት? ጌታ ሆይ፣ አምላኬ ሆይ እወዳለሁ። ልክ እንደዛው ለባሎቻችሁ ተገዙ። እግዚአብሔርን ትፈሩ አይደለ? ልክ እንደዛው ለባሎቻችሁ ተገዙ። ቃሉ ይናገራል። አልገዛም ስትል ነው እኮ ሴት በቃ ችግር የሚፈጠረው። አያችሁ፣ ችግር የሚፈጠረው በዛ ነው። አልገዛም በምትልበት ሰዓት ባል ደግሞ እንዴት አድርጎ ይውደድ? ስትገዛ ግን ቃሉ እንደሚያዘው ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ልክ ለጌታ እንደምትገዛ፣ ለጌታ መገዛት ማለት ምን እንደሆነ ታውቃላችሁ አይደል? ልክ ለጌታ እንደምትገዛ ቃሉን በመጠበቅ ራሷን ለመስጠት በመስጠት ለጌታ እንደምትገዛ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻችሁ ተገዙ፣ ይገዙ ይላል። ችግር እንዳይፈጠር ሴት ተገዢ፣ በቃ ያንቺ ራስ ባልሽ ነው። የባል ራስ ደግሞ ኢየሱስ ነው። አያችሁ፣ ቃሉ እንደዛ ነው የሚያዘው። ስለዚህ ክርስቲያናዊ ጋብቻ ከተመሰረተ በኋላ ጤናማ እንዲሆን እንደ እግዚአብሔር ቃል ሚስት መገዛት አለባት። እንዴት ነው የምትገዛው? ልክ ለክርስቶስ እንደምትገዛ ነው የምትገዛው። እነ ሳራ እኮ በብሉይ ኪዳን ዘመን አብርሃምን ጌታዬ ነበር የምትለው አይደል? ቃሉ እኮ እንደዛ ይላል እኮ፣ በቃ ጌታን ጌታዬ ትይው አይደለ? ባልሽንም እንደዚሁ አክብረሽው መገዛት አለብሽ። ባል ደግሞ ሚስትህን የራስህን ስጋ እንደምትወድ እንዲሁ ደግሞ ከልብህ መውደድ መንከባከብ አለብህ። እንዲህ ከሆነ ጋብቻው ጤናማና ጌታ ኢየሱስ ክርስቶስ የሚታይበት የሚከብርበት፣ አቤት የነሱ ትዳር ሲያስቀና ይባላል። ልጆችም ደግሞ ያንን እያዩ ነው የሚያድጉት። እነርሱም እንደ አባቴና እንደ እናቴ አይነት ትዳር መመስረት የምፈልገው ይላሉ። ጌታም ደግሞ ይከብራል። በ generation after generation ጌታ እየከበረ ይሄዳል ማለት ነው። እንግዳ የምድር ቆይታችን ጌታን ማክበር ከሆነ እንደ እግዚአብሔር ቃል ሕይወታችንን እንምራ። ክርስቲያናዊ ጋብቻ እንግዲህ በአጭሩ ይሄ ነው ማለት ነው። እግዚአብሔር ይመስገን። የሚቀጥለው ሳምንት ደግሞ ትምህርት 15ን እንማራለን።